በተለያዩ ጊዜያት በተለይም ባለፉት 9 እና 10 ዓመታት ቤተ ክርስቲያን ላይ የሚደረጉ ጥቃቶችንና ትንኮሳዎችን በግልጽ በመቃወም ሃይማኖታዊ አስተምህሮቶች ላይ ለሚነሱ ጥያቄዎችም ፈጥነው ለምዕመናን ምላሽ በመስጠት የሚታወቁት መምህር ምህረተአብ አሁን ላይ የቤተ ክርስቲያኒቱን ሕልውና ለማስጠበቅ በሚደረገው እንቅስቃሴ ውስጥ የፊት ተሰላፊ በመሆን የማንቂያ ደውል የተሰኘ የስብከት መርሃ ግብር አዘጋጅተው በማስተማር ላይ ይገኛሉ። ባለፉት 2 ዓመታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተጋረጠውን አደጋ አስቀድመው ስለመጠቆማቸው የሚነገርላቸው መምህሩ ከሳምንታት በፊት በአዲስ አበባ መገናኛ አካባቢ በጸጥታ አካላት የተገደሉት ምዕመናንን ተከትሎ በአውደ ምሕረቶች ጭምር እንዳያስተምሩ ፖሊስ እስከ ማስተጓጎል ስለመድረሱ ይናገራሉ። ካለፈው አንድ ዓመት ተኩል አንስቶ ቤተ ክርስቲያኗ ላይ እየደረሱ ስላሉ ጥቃቶች፣ ቤተ ክርስቲያኗን ለመከፋፈል በተግባር እየተደረገው ስላለው እንቅስቃሴና ሀገሪቱ ስለምትገኝበት ወቅታዊ ሁኔታ ግዮን መጽሔት ከእሳቸው ጋር ቆይታ አድርጋለች። እኛም እንደሚከተለው አሰናዳንላችሁ። በቅርቡ በአዲስ አበባ በተለምዶ መገናኛ 24 ተብሎ በሚጠራው አካባቢ ከአምልኮ ቦታ ጋር በተያያዘ የሰዎች ሕይወት የጠፋበትና በርካቶች ለአደጋ የተጋለጡበት ሁኔታ ተከስቶ ነበርና እንደ ሃይማኖት መምህርነቶ የተሰማዎትን ቢነግሩን።
የሆነውን ነገር ለመቃወምና ልክ አይደለም ብለሽ ለመናገር የሃይማኖቱ ሰው መሆን ብቻ ሳይሆን ሰው መሆንሽ ብቻውን በቂ ነው። ድርጊቱን እንድትኮንኚ ሰብአዊነት በራሱ ያስገድድሻል። ምክንያቱም ፖሊስ ከህዝብ ነው የወጣው። መንግስት ህዝቡን ጠብቅበት ብሎ በሰጠው መሳሪያ የራሱ ወገን ላይ ተኩሶ መግደል እንደ ሃይማኖት ብቻ ሳይሆን እንደ ሰብአዊነትም ትክክል ያልሆነ ድርጊት ነው በመጀመሪያ ደረጃ። በሁለተኛ ደረጃ ይዞታው የሃይማኖት ነው አይደለም፣ ህጋዊነቱ ጸድቆ ይሰጥ አይሰጥ ራሱን የቻለ ጥያቄ ነው። ነገር ግን እዛ ቦታ ላይ የቃል ኪዳኑ ታቦት አለ። እንዴት መጣ፣ ማን አመጣው፣ እንዴት ሊሆን ቻለ ለሚለው ቤተ ክርስቲያን የራሷ መዋቅር ስላላት ቦታው ላይ ችግር አለ ከተባለ ከሚመለከተው ክፍል ጋር ትነጋገሪያለሽ እንጂ ባዶ እጁን ኃይል የእግዚአብሔር ነው እያለ የሚዘምር ወጣት ላይ አትተኩሽም። ምዕመንን በጥይት መግደል በምንም ተአምር የመጨረሻው አማራጭ መሆን የለበትም። በመነጋገር መፍታት እየተቻለ ነገሩን በዚህ መንገድ እልባት መስጠት ተገቢ አይደለም። እነዚህ ልጆች እኮ የምናመልክበት ቦታ ይሰጠን፣ እዚህ አካባቢ አቅመ ደካማ አረጋውያን አሉ፣ ወደ ቦሌ መድኃኔዓለም መሄድ ይርቃቸዋል፣ ለቅዳሴ ለቁርባን እንኳን መድረስ አልቻሉም፣ ስለዚህ አምልኮ ስፍራ ያስፈልገናል ነው ያሉት። ይሄ ደግሞ መብታቸው ነው።
ከቤተ ክርስቲያኗ ባሻገር የአንድ አካባቢ ማህበረሰብ የአምልኮ ቦታ ሲያገኝ መንግስት ተጠቃሚ የሚሆን አይመስሎትም?
በትክክል ወጣቱ የአምልኮ ቦታ ሲያገኝ ከማንም በላይ ተጠቃሚው መንግስት ነው። በስነ ምግባር ትውልዱ ይታነጻል። ይኸውልሽ ደርግ እንደወደቀ ብዙ ፓርቲዎች በስሩ ተነስተዋል። በዋነኝነት ሁለቱን እናውቃለን። እነሱ እግዜር የለሾች ሆኑ። እግዜር የለሾች ደግሞ ለእግዜር የለሾች መሆን ስላልቻሉ እርስ በርሳቸው በጥይት ተቆላሉ። ካህናቱ ህዝብን ሊያስፈራሩበት ነው የስነ ምግባር ትምህርት ብለው በትምህርት ካሪኩለም ውስጥ ያካተቱት በሚል የእግዚአብሔር ትምህርት ከትምህርት ቤት ወጣ። የእግዚአብሔር ትምህርት ሲወጣ ታዲያ ትምህርት ቤቱ የብልግና ትምህርት ቤት ሆነ። ምክንያቱም 50 ዓመት ሙሉ ዓለማችን እግዚአብሔር የለም ብላ በኮሚኒዝም ርዕዮተ ዓለም ሁሉን እኩል ባለጸጋ አደርጋለሁ ብላ እኩል ድሃን ያደረገችው። እግዚአብሔር የሌለበት ትምህርት ቤት፣ እግዚአብሔር የሌለበት ቤት፣ እግዚአብሔር የሌለበት ሀገር ሰላም ይርቀዋል። ሰዎች ስለ እግዚአብሔር ባላወቁና ፈሪሃ እግዚአብሔርን ባጡ ቁጥር የሚፈሩት አይኖርም። ሰው የሚገዛው ሕሊናውና አምላኩ ነው። ሕሊናውንና አምላኩን የምንገልበት ከሆነ ለራሱም ለሀገርም አይጠቅምም። አሁን እየፈረሱ ያሉት የእምነት ተቋማት ትውልዱን በስነ ምግባር የሚቀርጹ፣ ፈሪሃ እግዚአብሔር እንዲኖሩ የሚያደርጉ፣ ከተለያዩ ሱሶች ርቆ ጥሩ ዜጋ እንዲሆን የሚያስችሉ ናቸው። ስለዚህ ማህበረሰቡ እንኳን ባይጠይቅ መንግስት በራሱ ፍላጎት እንዲህ አይነት ቦታዎች ለትውልዱ መስጠትና ማስረከብ ይኖርበት ነበር። ወጣቶቹ ምንም ሳያጠፉ ነው የተገደሉት። የምንጸልይበት፣ የምንቀርብበት፣ የምናመልክበት፣ የምናድርበትና የምንማርበት ስፍራ ይሰጠን ነው ያሉት።
በተለይም ካለፉት 2 ዓመታት ወዲህ በቤተ ክርስቲያን ላይ በተለያዩ ቦታዎች እየደረሰ ያለውን ጥቃትን ተከትሎ ስልጣን ላይ የሚገኘው መንግስታዊ አካል ቤተ ክርስቲያንን ረስቷታል። በመንግስታዊ መዋቅር ውስጥ ያሉ አንዳንድ አካላትና ሌሎችም የተደራጁ ቡድኖችም ቤተ ክርስቲያኒቱን የማዳከምና የማጥፋት ተልዕኮ አንግበው እየተንቀሳቀሱ ነው የሚሉ ስሞታዎች ይሰማሉ። ታዝበውታል?
ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትጠፋ የሚፈልጉ አካላት ከአንድ አቅጣጫ ብቻ ናቸው ብሎ መደምደም አይቻልም። ከብዙ አቅጣጫ ቤተክርስቲያኗን ለማጥፋት የሚደረግ እንቅስቃሴ መኖሩን ታዝበናል። ይቺ ቤተክርስቲያን የሀገር ባለውለታ ናት። አድዋ ዘምታ ጸሎተ ማርያም ደግማ ካህናቱን አስቀድማ ታቦቱን ይዛ ኢትዮጵያን ነፃ ያወጣች ናት። ግን ዛሬ ላይ ይቺ ኢትዮጵያን ነፃ ያወጣች ቤተ ክርስቲያን ነፃነቷን እያጣች ነው። ነፃ አውጪ ነፃነቱን ሊያጣ አይገባም። ኦሮምኛው፣ አማርኛው፣ ትግርኛው ቋንቋው ሁሉ እንዳይጠፋና ዛሬ እንዲደርስ ለሀገርም ለቋንቋም ዋጋ ከፍላለች። ለባህላችን ዋጋ ከፍላለች። ባለውለታሽን መርሳት የለብሽም። አሁን ያለው ነገር እንዴት መጣ ስንል በመጀመሪያ ደረጃ ቤተ ክርስቲያኒቷ እንደበደለቻቸው የሚያስቡ ሰዎች አሉ። ለምሳሌ አንድ ንጉሥ ኦርቶዶክስ ሆኖ 50 ዓመት ወይም 40 ዓመት ገዝቶ ከሆነ ጠንካራም ደካማም ጎን ይኖረዋል፣ የበደለውም የጠቀመውም። ግን እንደ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሳይሆን እንደ ግለሰብ ነው። መውደቅና መነሳት፣ ኃጢአትና ጽድቅ የብሔር የአንድ ሃይማኖት ጉዳይ ሳይሆን አዳማዊነት ወይም ሰው የመሆን ጉዳይ ነው። አሁን ትልቁ እያስቸገረን ያለው ጅምላ ጭፍጨፋ ነው። ጅምላ ጭፍጨፋ በጦር መሳሪያ ብቻ አይደለም፣ በንግግርና በአስተሳሰብም አለ። አንድ የኦሮሞ ንጉሥ በድሎ ከሆነ ኦሮሞ ሁሉ ካልን ጅምላ ጭፍጨፋ ነው። ትግሬ ሁሉ፣ አማራ ሁሉ ስንል ጅምላ ጭፍጨፋ ነው። ባል ሲበድል ሴቶች ሁሉ ወይ ወንድ ካሉ ጅምላ ጭፍጨፋ ነው።
በሀገሪቷ አሁን ላይ የሚታየው ጽንፍ የያዘ ብሔርተኝነት ቤተ ክርስቲያኒቱ ላይ በቀጥታ ተጽዕኖ አሳድሯል ብለው ያስባሉ?
እሱ በግልጽ የሚታይ ነገር እኮ ነው። በቀዳሚነት የጎሳ መነጽርን ከዓይናችን ላይ አውጥተን ሰው የመሆን መነጽር ልናደርግ ይገባናል። ሰው ሲሞት የዚህ ጎሳ ወይም ብሔር ሰው ሞተ ከማለት ይልቅ ክቡር የሰው ልጅ ሞተ ብለን መቆጨት አለብን። በዚህ ሂደት እምነቱ ኦርቶዶክስ ሆኖ ብሔሩ ኦሮሞ የሆነ አንድ ሰው በአንድ አጋጣሚ በደል ቢያደርስ የዛሬ 100 ዓመት እኮ ኦሮሞዎች እንዲህ አድርገውናል ማለት ስህተት ነው። ቅድስት ቤተ ክርስቲያናችን ውስጥ ቅዱስ ያሬድንና ሌሎችንም ብትመለከች ደካማም ጠንካራም ጎን አላቸው። መጽሐፍ ቅዱስ ኖህ ሰክሮ ወደቀ ያለን እኮ ኖህን እግዚአብሔር ሊያሳጣው ፈልጎ አይደለም። ብርቱዎች ጀግኖችና ጎበዞችም ይወድቃሉ የሚለውን እውነታ እንድንማርበት ነው። በዚህ ስሌት እየተጓዙ የኦርቶዶክስ ንጉሥ በድሎናልና ይህችን ቤተ ክርስቲያን ጥሏት ማለት ሃይማኖቷን አሳንሶ ከግለሰቦች ድካም ጋር ማያያዝ ነው። ይህ ደግሞ ተገቢ አይደለም። በእንዲህ አይነት መጥፎ ዘር የተዘራባቸው ሰዎች አሉ። ቤተ ክርስቲያኗ መሬትህን ነጥቃሃለች፣ መስቀል ወረደ፣ ብርሃን ወረደ በሚል ኦርቶዶክስ እያስፈራራች የመሬት ወረራ አድርጋባሃለች እያሉ የሚቀሰቅሱና የሚሰብኩ ምንም ባላወቁ ሕፃናት አእምሮ ላይ ጥላቻን የሚዘሩ ሰዎች አሉ። ሐቁ ግን ቤተ ክርስቲያን የመሬት ወረራ አድርጋ አለማወቋ ነው። ሰው ከእርሻው ላይ መሬቱን ቆርሶ ቢሰጥ ለመንፈሳዊ ግልጋሎት ቢያውል ተጠቃሚው ህብረተሰቡ ነው። አሁን ቤተ ክርስቲያኒቱ የተሸከመችውን ሸክም እኮ መንግስት አይችለውም ነበር። በየጸበሉ ስፍራ እኮ በሚሊዮን የሚቆጠር በሽተኛ ነው ተኝቶ ያለው። ይሄ ሁሉ የቤተ ክርስቲያን ሸክም ነው። በጸበሏ ፈውስና ታምራቶችን ታደርጋለች። ነፍሱ የሚደገፍበትን ነገር ታደርጋለች። በሰንበቴው በማህበራዊ ኑሮዎች አስተሳስራ ህዝቡን አንድ አርጋ ሰላምን፣ አንድነትን፣ ፍቅርን በመስበክ ለህዝብ ትልቅ ጥቅም እየሰጠች ነው። የወሰደችውን መሬት ለባለጸጋ ወይም ለፋብሪካ ጥቅም አይደለም ያዋለችው፣ መልሳ ህዝብን ነው እያገለገለችበት ያለችው። ግን እነዚህ ጥላቻ የተዘራባቸውና መሬትህን ነጥቃሃለች የተባሉ ሰዎች አሁን ሄደው ቤተ ክርስቲያንን ቢያቃጥሉ አይፈረድባቸውም። ምክንያቱም የሚያደርጉት ሁሉ መሬታቸውን ያስመለሱ እየመሰላቸው ስለሆነ ነው። ሰው ደግሞ የዘራበት ቦታ ላይ ነው ምርቱን የሚያጭደው።
ይሄን ለመቅረፍ ምን መደረግ አለበት?
ወደ እሱ እየመጣው ነው። በቀዳሚነት እንዲህ አይነቱን አመለካከት ነው ማጥራት ያለብን። እውነታውን በደንብ ማወቅ፣ ሃይማኖቱን መረዳት ይገባል። ሌላው የኦርቶዶክስ ቤተክርስቲያን ስታጠምቅ የነበረው የስላሴ ልጅነት ልትሰጥ ሳይሆን የገሌን ብሔር ልትሰጥ ነው የሚል ቅስቀሳም እየተደረገ ነው። አብሮ ሲያስቀድስ ኦርቶዶክስ ተዋህዶ ነኝ ሲል የነበረው በጥምቀት የስላሴ ልጅ ሳይሆን ለካስ የገሌን ብሔር እንድወርስ ነው ያደረጉኝ፣ ያነጹኝም ከብሔር እንጂ ከአዳማዊ ኃጢአት አይደለም እንዲል ቋንቋውንና ያጠመቀውን ካህን እንዲጠላ ነው እየተደረገ ያለው። ይህንን ጥፋት ለማስቆም እነዚህ መጥፎ ዘር በቤተ ክርስቲያኒቱ ላይ የሚዘሩ ሰዎች የጥላቻ ስብከታቸውን እንዲያቆሙ ማድረግ ይገባል። በምንም መንገድ ቢሆን የጥላቻ ዘር መዘራት የለበትም። አስተሳሰቡን ካላጠፋ ነው ድርጊቱን አናጠፋውም። አሁን እንዲህ የሚያደርጉ ሰዎችን ማሰርና መግደል ሳይሆን ያለብን ክፉን አስተሳሰብ ማከምና መዋጋት ነው። በቴሌቪዥን ጣቢያዎች እኮ እንደዚህ አይነት ሰዎች ቀርበው እየተናገሩ ነው ያሉት። ያማኝ አከበረኝ የነገረኝ ገደለኝ ነው እንደሚባለው አንድ ሰው ባላዋቂነት የተናገረውን ነገር ሚዲያ ላይ ማቅረብ አሳዛኝ ነው። ቤተ ክርስቲያኒቷ ላይ ግልጽ ጦርነት እየተደረገ ነው። እንዲህ አይነቱን መጥፎ አስተሳሰብ በህዝብ ላይ የሚዘሩት ሰዎች በህግም ሊጠየቁ ይገባል። በዋናነት ግን ጥላቻ እንዳይዘራ ጥንቃቄ ማድረጉ ላይ ትኩረት ማድረግ ይገባል።
እንዲህ አይነት የጥላቻ ንግግሮችን ግለሰቦቹ በየሚዲያዎች እየተገኙ ለማስተጋባታቸው መዋቅሩ፣ አደረጃጀቱ፣ ህገ መንግስቱ በአጠቃላይ አሁን ኢትዮጵያ ላይ ገቢራዊ ሆነው የምናያቸው ነገሮች ጠቅመዋቸዋል ይባላል። ስለዚህ የተሳሳቱ ትርክቶችን ለማስቆምና ቤተ ክርስቲያንም እንደ ተቋም ለመታገልና ሕልውናዋን ለማስጠበቅ ከመንግስት ጥገኝነት የተላቀቀ ስራ መስራት አለባት የሚሉ ድምጾች ይሰማሉ። ምን አስተያየት አሎት?
እንግዲህ የእግዚአብሔር ድርሻ አለ፣ የሰው ድርሻ አለ። ቀኝህን ሲመቱ ግራህን ስጥ የሚለው ለመቼ ነው የሚሰራው? አንድ ምዕራፍ ትሄድ ዘንድ ላስገደደ ሁለተኛ ምዕራፍ ጨምረህ ሂድለት የሚለውስ ለመቼ ነው የሚለውን መረዳት ይገባል። አሁን በችግር ውስጥ አይደለም ያለነው። ልክ ክርስትና ከባርነት እንደጀመረበት ስርዓት ማለቴ ነው። በዛ ዘመን የሮም ቤተ መንግስት ባዛንታይን ለመድረስ 400 ዓመት ፈጅቶበታል። በኢትዮጵያ ታሪክ ግን ከነገስታቱ ስለጀመረ ብዙ ሰማዕትነት፣ ብዙ መገደልና ደም መፍሰስ አልነበረም። ከታች ሲጀምር ወደ ላይ ለመሄድ ይከብዳል። ከላይ ሲጀምር ግን ወደ ታች ለመውረድ ብዙ ይቸግራል። ነገስታቱ ሁሉ ሃይማኖት ያላቸውና ፈሪሃ እግዚአብሔር የነበራቸው ስለነበሩ ኢትዮጵያ ውስጥ ክርስትናን ለመቀበል እንደሌላው ዓለም ብዙ ደም አልፈሰሰም። አሁን ግን ቤተ ክርስቲያኒቱ ላይ በሚደርሰው ሁሉ ቸልተኝነትና ዝምተኝነት ከበላይ አካላት እንመለከታለን። ከባርነት የጀመረው የጥንታዊ ሮማውያን መከራ፣ 10ሩ የሮማ ቄሳሮች በክርስቲያኖች ላይ ያደረጉት የጅምላ ጭፍጨፋና ክር ማሰር ወንጀል የሆነበት የክርስቶስ ነኝ ማለት ኩነኔ በመሆኑም በምድር ወይም በካታካምፖ ውስጥ እየተደበቁ ክርስትናን ያስፋፉ ነበር። በግሪክኛ ኢህቱል ኢየሱስ ክርስቶስ ወልደ እግዚአብሔር የሚል ስም ስለሚሰጥ በመስቀል ፈንታ የዓሣ ምልክት ያደርጉ ነበር። ግን ክርስቲያኖቹ በዓሣው ምልክት ይግባቡ ነበር። እስከ መስከሚያኖስ መውደቅ እስከ ቆስጠንጢኖስ መነሳት አራተኛው መቶ ክፍለ ዘመን ድረስ በዚህ ስቃይ ውስጥ ያለፉት ከላይ ማለትም ከመንግስት ጫና ስለነበር ነው። ከላይ ስትደገፊ በነጻነት ታመልኪያለሽ። ከላይ ጀምሮ ግን ወሳኝ ቦታዎች ላይ ያሉት ጸረ ክርስቲያን፣ ጸረ ኦርቶዶክሶች ከሆኑ ቤተ ክርስቲያን ማድረግ ያለባት ነገር አለ። እኔ ኖሬ ሌላው አይኖረው፣ በሌላው ሬሳ ላይ ቆሜ እድሜ ይርዘም ማለት ፍትሃዊ አይደለም። እግዚአብሔር ፀሐይን ሲያወጣ ለሁሉም ነው፣ ምንም ያምልክ ምን። እግዚአብሔር ባኖረው ላይ አንቺም ፈጽሞ መፍረድ አትችይም። አንቺ ያመንሽውን ይዘሽ መከተል ብቻ ነው ያለብሽ። የሚፈርደው እሱ ነው። እግዚአብሔር የነጻነት አምላክ ነው እንጂ በኃይል ቢሆን ሁሉም በአንድ ቀን ያመጣው ነበር። ማንኛውም ሰው የፈለገውን ይከተል፣ ሌላውን መንካት ግን የለበትም። አንድ ሰው የራሱን እምነት እንድከተል ሰብኮ ካሳመነኝ እከተለዋለሁ። እኔም ካሳመንኩት ይምጣ። ይሄ አካሄድ ይፈቀዳል። ከዛ ውጪ ባያሳምንህም እኔ ያመንኩትን ማመን አለብህ ብሎ ማስገደድ ግን አይቻልም። አሁን እየሆነ ያለው ይሄ ነው።
ይሄን እምነትን በኃይል የማስቀየር ድርጊትና እንቅስቃሴን በተመለከተ ለአንባቢያን በዝርዝር ቢገልጹልን።
መልካም። አሁን በቅርብ ጊዜ ባሌ አካባቢ ምዕመኑን በኃይል ክር እንዲፈታ የተገደዱበትን ሁኔታ ብዙዎቻችን በቪዲዮ ተመልክተናል። ክርስቲያኖችን በሰይፍና ገጀራ እያስፈራሩ ማተብህን አውልቅ የሚባልበት ጊዜ ላይ ደርሰናል። በተባለው አካባቢ ሰዎችን አሰልፈው ኃይልን በመጠቀም እምነት የማስለወጥ ዘመቻ ሲደረግ ታይቷል። ማተብሽን አውልቂ ማለት እግዚአብሔር የሰጠሽን ነጻነት መቀማትና መግፈፍ ማለት ነው። ከነውርነቱ ባሻገር ወንጀልም ነው። እኔ ያመንኩትን ካላመንሽ ብሎ ሰውን ለመግደል መነሳት፣ ከአካባቢው ማሰደድ ተገቢ አይደለም። ነገሮች ወደዚያ አቅጣጫ ሲመጡ መጀመሪያ በሕግ አምላክ ነው የምትዩ። ኑሩበት ብሎ እግዚአብሔር በሰጠን ምድር ላይ እንዳንኖር እያደረጉን ነው ብለን በቅድሚያ ወደ መንግስት፣ ወደ ሕግ መጮህ ነው ያለብን። መንግስት ታዲያ እኛ ስንገደል፣ ቤተ ክርስቲያን ስትቃጠል ዝም ብሎ የሚያይ ከሆነ፣ የበደሉ ሰዎች ለፍርድ ቀርበው ፍትህ የማያገኙ ከሆነ፣ ቤተ ክርስቲያኒቱ ዝም ብላ የምትነድበት፣ 40ና 50 የተማረው መሪ ጌታ ብዙ ተማሪ መፍራት እየቻለ ሲገደል ቆመን የምናይበት፣ ከ600ና 700 ፍየል ቆዳ አባቶቻችን ብራና ወጥረው ቀለም በጥብጠው የጻፏቸውና የቱሪስት መስህብ ሳይቀር የሆኑ መጽሐፍቶቻችን ሲወድሙ፣ ጽላቶች ሲዘረፉና ታሪኳ ሲጠፋ ቁጭ ብለን የምናይበት ምንም ምክንያት ሊኖረን አይችልም። ቅርብ ጊዜ አንድ ሊቀ ጳጳስ ከመድኃኔዓለም ቤተ ክርስቲያን ሲወጡ አንዲት ልጅ ጫማዬን 3 ቀን ሳላደርገው ሰረቁብኝ፣ እንዴት ጫማዬ ይሰረቃል? ሃይማኖቴን ነው የምቀይረው በማለት እያለቀሰች ስትነግራቸው፣ ተረጋጊ፣ እንደው ብሎ ብሎ መድኃኔዓለም ያንቺን ጫማ ይጠብቅ፣ መድኃኔዓለም አንቺን ይጠብቃል፣ አንቺ ደግሞ ጫማሽን ጠብቂ የሚል ምክር ለገሷት። ምን ማለቴ ነው? የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ። እኛ ወደ ችግር ስንሄድ እግዚአብሔር አይጠብቀንም። ችግር ወደ እኛ ሲመጣ ግን እግዚአብሔር ይጠብቀናል። አንድ ሹፌር ሰክሮ እያሽከረከረ እግዚአብሔር ይጠብቀኛል ማለት አይችልም። ምክንያቱም እግዚአብሔር ለፈጠረው ማንነት ክብር አልሰጠምና። ጣሊያን ስትመጣ እኮ የዘመትነው ለህልውናችንና ለማንነታችን ነው። ዛሬም ቤተ ክርስቲያናችን ህልውናዋና ማንነቷ ሲነካ ከላይ እስከታች ራሷን ማስከበር ይጠበቅባታል። ይሄ ቀይ መስመር ነው፣ ቤተ ክርስቲያን እንዳታቃጥሉ፣ ምዕመናን አትንኩ፣ እግዚአብሔር የሰጠንን መብት አትውሰዱብንም ማለት ያስፈልጋል። ታስረሽ ተገደሽና ምንም ነገር ማድረግ በማትችይበት አስገዳጅ ሁኔታ ውስጥ እምነትሽን ካጂ ስትባይ አልክድም ማለት ደግሞ ሰማዕትነት ነው።
ግን የመጀመሪያው አማራጭ እያለና የቤተ ክርስቲያንን መብት ማስከበር እየተቻለ ዝም ብለው ሲጫወቱበት ማየት ተገቢ አይደለም። ቤተ ክርስቲያን የማንንም አትነካም። የእርሷን መብት ማስከበርና ማስጠበቅ የሚኖርበት ጊዜ ላይ ነን። እዚህ ጋር ክርስቲያኖች አብረን መጸለይ መቻል አለብን። ወደ እግዚአብሔር እንከሳለን፣ ከእርሱም መልስና ፍርድ እንጠብቃለን። ከመንግስት ደግሞ ፍትህን እንፈልጋለን። ቤተ ክርስቲያን በጸሎት በሱባኤ እምባ እያነባች ነው። እርግጠኛ ነኝ እግዚአብሔር መልስ ይሰጣል።
ጥቂት ግለሰቦች የኦሮሚያ ቤተ ክህነትን እናደራጃለን የሚሉትን እንቅስቃሴ እንዴት ይመለከቱታል?
ሁላችንንም የሚያስማማንና የሚያግባባን ቤተ ክርስቲያን ደቡብ ላይ ሄዳ ሰው አማርኛ ወይም ግዕዝ ካልሰማ በማይሰማውና በማይገባው ቋንቋ ቆሞ ይገልገል የሚል አቋም የለኝም እኔ። ቤተ ክርስቲያን በወላይትኛ የሰለጠነ ካህን ማለትም የሚሰብክ የሚቀድስ አቁማ እነዛ ምዕመኖቿ አገልግሎት እንዲያገኙና እንዲድኑ ማድረግ መቻል አለባት። በኦሮሚያ ክልል አማርኛ የማይሰሙና ኦሮምኛ ብቻ የሚናገሩ ካሉ የካህናት ማሰልጠኛ ከፍታና አገልጋዮችን መልምላ በኦሮምኛ ቋንቋ አሰልጥና ሄደው እንዲያስተምሩ፣ እንዲሰብኩ፣ እንዲቀድሱ ማድረግ አለባት። በትግርኛ የሚቀድስ ካህን አሰልጥኖ የትግራይ ሕዝብ እንዲጠቀም ማድረግ ወንጀል አይደለም። ቋንቋ እንደ አጠቃላይ ዓላማን ማስፋፊያ እንጂ መጣያ አይደለም። ክርስቶስ እስከ 72 ቋንቋ ለሐዋርያት ገልጾላቸዋል። ቋንቋዎቹን ወንጌል እንዲያስፋፉበት ነው የሰጣቸው። የቋንቋ መብዛት መለያያ አይሆንም። የባቢሎን ሰዎች በሙሉ አንድ ቋንቋ ቢናገሩም እግዚአብሔርን አሳዝነዋል፣ በድለዋል። ሐዋርያት 2 ላይ ስትመጪ ደግሞ በ72 በብዙ ቋንቋ እግዚአብሔርን አስደስተዋል፣ አምላክን አመስግነዋል። ትልቁ ቋንቋ በሰማይም በምድርም የታወቀው ሁሉም ሰው የሚናገረውና ዓለምን የሚያግባባው ፍቅር ነው። ሰው ትልቁን ፍቅር ከጣለ ትንሹ ቋንቋ ያጣለዋል። እኛ ያጣነው ፍቅር ነው። ምናልባት የቋንቋ አንድነት የሚጠቅመን የምንጣላውንና የገሌ ብሔር የምንለውን እስክንገልና እስክናጠፋ ነው። ያንን ካጠፋንና ሐሳባችንን ካሳካን በኋላ እንደገና እርስ በርሳችን መጣላት እንጀምራለን። በቋንቋዬ ልማር፣ ልቀድስ፣ ልስበክ ማለት ሰው ሳይሆን እግዚአብሔር የሰጠሽ መብት ነው። ነገር ግን ቋንቋን ሽፋን በማድረግ ይሄንን ክልል ገንጥዬ እወጣለሁ ማለት አንዲት ቤተ ክርስቲያንን መከፋፈልና የመንፈስ ቅዱስን ሐሳብ መቃወም ነው። እንዲህ አይነቱ አካሄድ በፍጹም ትክክል አይደለም። ያለውን የአሰራር ክፍተት አርማ ቤተ ክርስቲያን በዚህ ጉዳይ ላይ በከፍተኛ ሁኔታ መዝመት አለበት። ከዚህ ውጪ የኦሮሚያ ቤተ ክህነት አቋቁማለሁ ማለት ወይም ቤተ ክርስቲያንን መክፈል አይቻልም። ነገ ደግሞ ይሄን አይቶ አንዱ የደቡብ ሌላው የአማራ ቤተ ክህነት አቋቁማለሁ በማለት ቤተ ክርስቲያንን ለመበጣጠስ ሙከራ ማድረጉ አይቀርም። ቤተ ክርስቲያን ስትከፋፈል ደግሞ አገር ትከፋፈላለች፣ ትጠፋለች። ኦርቶዶክስ አገር ናት የሚባለው እኮ ዝም ብሎ አይደለም። ለምሳሌ አቡነ ሚካኤል ከጎንደር ተነስተው ኢሉባቦር ሄደው ኪያምቤ ተራራ ላይ ተይዘው በጣሊያን ዘመን የሞቱት አገሬና መሬቴ ሁሉ የኔ ነው በማለታቸው ነው። እግዚአብሔር ኢትዮጵያን የሚያውቃት እንደ ኢትዮጵያዊነቷ ነው። ሐዋርያት 8 ላይ ኢትዮጵያዊው ጃንደረባ ተጠመቀ እንጂ አማራው ጃንደረባ ወይም ጉራጌው ጃንደረባ ተጠመቀ አይልም። ትልቁ መጽሐፍ ቅዱስ እንኳ በብሔር ከፋፍሎ ያልጠራንን ከየት አምጥተን ነው ዛሬ የኦሮሞ ቤተ ክህነት ምናምን እያልን ከፋፍለን ልንመሰረት የምንፈልገው? እግዚአብሔር ኢትዮጵያን የሚያውቃት እንደ አንድ ኢትዮጵያ ነው። መጽሐፍ ቅዱስ እጆቿን ወደ እግዚአብሔር ትዘረጋለች የተባለች ሀገር በተነገረላት ትንቢትና በተቀመጠችበት ቦታ ሳትገኝ ስትቀር ይሄ ሞት ነው፣ ውርደት ነው። ሁላችንም ማወቅ ያለብን ከአንድነት ኪሳራ ከመለየት ትርፍ እንደሌለ ነው። አንድ ማለት የሚሊዮኖች መነሻ ነው። መነሻችን ምንም ይሁን መድረሻችን ግን አንድነት መሆን አለበት። ስለዚህ እንፈርሳለን፣ እንበታተናለን የሚል መፈክር ቀርቶ አንድ ነን እንኳ ለማለት ፈርተንና ተጠንቅቀን ነው መሆን ያለበት። ስስት ስለሆነ ማለቴ ነው። በንጉሱ ጊዜ አንድ ኢትዮጵያዊ ወደ ውጪ ሲሄድ ኢትዮጵያዊ መጣ በሚል ሁሉም ሰው ይጨነቅ ነበር። እርስ በርስ መገዳደልና መለያየት ከጀመርን በኋላ ዛሬ ስንሄድ ግን የተናቅን ህዝቦች ሆነን። ወደኛ የሚመጣ የለም፣ ብንሄድም ደግሞ የሚያከብረን የለም። ለሁሉም ነገር አንድነት ያስፈልጋል። አሁን ትልቁ ችግር በአንድነት የማያምኑ ጥቂት ሰዎች ተነስተው ስለ አንድነት ይናገራሉ። እነሱ ይፈራሉ። ስለ አንድነት የሚያምኑ ብዙ ሰዎች ደግሞ አይናገሩም። ስለዚህ እቺ ሀገር እየተጎዳች ያለችው በሐሰተኞች ንግግር ብቻ ሳይሆን እውነትን በያዙ ሰዎች ዝምታም ጭምር ነው።
በቅርብ በተለያዩ አብያተ ክርስቲያናት የማንቂያ ደወል የስብከት መርሃ ግብር አዘጋጅታችሁ ለማከናወን ስትንቀሳቀሱ በተለይም እርሶ ፖሊሶች ለማስተጓጎል ሞክረዋል የሚባል ነገር በማህበራዊ ሚዲያዎች ተገልጿል። እስኪ የነበረውን ሁኔታ በዝርዝር ቢነግሩን።
እኛ እየተገፋች ያለችውን ቤተ ክርስቲያን እየተገደለ ያለውን ምዕመን ነው በትምህርት እያጽናናን ያለነው። ህዝበ ክርስቲያኑ ተገደለ እንጂ ሄዶ አልገደለም። እኔም ፖለቲካ ፓርቲ አቋቁሜ እከሌ ውረድ እከሌ ውጣ አላልኩም። የጸናው ለእምነቱ ነው። በሚያለቅስበት በሚጽናናበት በሰማዕቱ ቤት እንጂ ሌላ ቦታ አይደለም የተገኘሁት። እንደዛም ሆኖ ይሄ ህዝብ የሞቱትን ሰማዕታት ያለ ፖሊስ የቀበረ ጨዋ ሆኖ በደሉን ለእግዚአብሔር ሰጥቶ እየዘመረ የገባ ህዝብ ነው። ለምን ተሰብስበ አመለክ? ለምን ተሰብስበ ዘመርክ?
ለምን የሞቱትን አነሳ ማለት አይቻልም። ሞተንም ስም አትጥሩ ተብለንም ይሆናል እንዴ? ይሄ ወንጀል አይደለም፣ መብታችንን ነው የተጠቀምነው። ከዛ ውጪ በስብከት ውስጥ ፖሊስ ጣልቃ ገብቶ ይሄን ስበኩ ያንን ተዉ ማለት አይችልም። ቤተ ክርስቲያን የራሷ ሕግ አላት። ያንን ጠብቀን ነው የምናገለግለው። የጸጥታ አካላት ሌላ ፍላጎት ሊኖራቸው ይችላል። እኔ ግን ሁሌም የቤተ ክርስቲያኒቱን ሕግና ስርዓት ጠብቄ ነው የምጓዘው። ምንም ይሁን ምን ይቺ ቤተ ክርስቲያን የተጋረጠባትን ፈተና ከመናገር፣ ወንጌልን በአውደ ምሕረቶች ከመስበክ፣ ሕዝብን ከማንቃት ወደ ኋላ አልልም።
ሰኞ የካቲት 9 ቀን በተጀመረው የቅዱስ ሲኖዶስ ጉባኤ ላይ ብፁዕ ወቅዱስ አቡነ ማትያስ በእርሶ ላይ የጸጥታ ኃይሎች የሚያደርሱትን ወከባን አስመልክቶ ልጆቼን አትንኩ የሚል መልእክትን አስተላልፈው ነበር። ምን ተሰማህ?
ጥሩ ነው። አባቶቻችን የሕዝብ እረኞች ናቸው። ከላይ ከአባቶች ዘንድ ያለውን ቁርጠኝነት ስታይ ትበረቻለሽ። የማስተማር ፍቃዱን ሙሉ ሰጥቶ አስተምሮ አስመርቆ ወደ ዓለም የሰደደን ቅዱስ ሲኖዶስ ነው። ይሄን በእምነት የጀመርነውን አደራ በጽናት ነው የምንጨርሰው። የእግዚአብሔር ሐሳብ ሩቅ አይተው ቅርብ ላይ ለሚመለሱ ሳይሆን መጥተው እስከ መጨረሻው ለሚጓዙ ነው። ማርቲን ሉተር ኪንግ ራሱ የሚሞትለት ዓላማ የሌለው ሰው ለመኖር ብቁ አይደለም ብሏል። ሃይማኖት የምንሞትለት ነው። ለመኖር አይደለም ለመሞትም ጨክነናል። ቅዱስ ሲኖዶስ የሆነውን ድርጊት በይፋ ማውገዙ የበለጠ አበርትቶናል፣ የበለጠ እንድንጀግን አድርጎናል። የዛሬ 8ና 9 ዓመት አካባቢ ከቤተ ክርስቲያን ጋር ችግር ሲፈጠር መልስ የሰጠንበት ሁኔታ ነበር። ያኔ የመንግስት አካላት ቅዱስ ሲኖዶሱ ጋር መጥተው እከሌ እከሌ የሚባሉ ሰዎችን አሳልፉ ስጡን ብለው የኔን ስም ጠቅሰው ጠይቀው ነበር። ያኔ አባቶች ያሉት መጀመሪያ መውሰዱን ከኛ ጀምሩ፣ የማስተማር ፍቃዱን የሰጠናቸው እኛ ነን ብለው ነበር የመለሷቸው። ያን ጊዜ አባቶች ኃላፊነቱን እኛ አንወስድም፣ በራሱ ጊዜ ነው ይህንን ያደረገው ቢሉ የኔ ልብ ብቻ ሳይሆን የብዙሃን ልብ ይሰበር ነበር። አባቶች የቆምነው ለቤተ ክርስቲያን የምናስፈጽመው የቤተ ክርስቲያንንና የቅዱስ ሲኖዶስን ዓላማ መሆኑን ተረድተው አሁንም ወጥ አቋም ይዘው መልእክት ማስተላለፋቸው ከዚህ የበለጠ እንድንሄድ ያደርገናል።
እናመሰግናለን።